የመጨረሻው ፍለጋ ክፍል 1። የሲኦል መንጋ በሰልፍ ላይ። የጠላት ሰራዊት በጣም ግዙፍና በዓይኔ ማየት እስከምችለው ድረስ የተዘረጋ ነበር። እያንዳንዱ የተለያየ ሰንደቅ በያዙ ክፍሎችም ተከፋፍሎ የነበረ ሲሆን በግንባር ቀደምነት ያሉት ክፍሎች ኩራት፣ የራስ ጽድቅ፣ ክብር፣ ራስ ወዳድነት፣ የተዛባ ፍርድና ቅናት በሚሉ ሰንደቆች ስር ተሰልፈው የሚጓዙ ነበሩ። ከእይታዬ ውጪ የሆኑ ሌሎች ብዙ የክፉ ኃይሎችም በተለያዩ ክፍሎች ነበሩ። ነገር ግን በፊት መሪነት የሚሄዱት ከዚህ አስፈሪ የሲኦል መንጋ ሁሉ በጣም ኃይለኞች ይመስሉ ነበር። የዚህም ሰራዊት መሪ የወንድሞች ከሳሽ ራሱ ነበር። በመንጋው የተያዙት መሳሪያዎችም ደግሞ የራሳቸው የሆኑ ስሞች ነበሯቸው። ሰይፎቹ ማስፈራራት ሲባሉ፣ ጦሮቹ ክህደት ይባላሉ። ፍላጻዎችም ክስ፣ ሐሜት፣ ስም ማጥፋትና ስህተት ፈላጊ በመባል ተሰይመዋል። ተቀባይነት ማጣት፣ መራርነት፣ ትዕግስት ማጣት፣ ይቅር አለማለትና ክፉ ምኞት የተባሉ መልእክተኞችና ጥቂት ቁጥር ያላቸው አጋንንቶችም ለዋናው ጥቃት እንዲያዘጋጁ በሰራዊቱ ፊት እንዲሄዱ በቅድሚያ ተልከው ነበር። እነዚህ አነስተኛ የሆኑ አጋንንቶችና መልእክተኞች በቁጥር ጥቂት ቢሆኑም በአደገኝነታቸው ግን ከኋላቸው ከሚከተሏቸው ታላላቅ ክፍሎች ያነሱ አልነበሩም። ቁጥራቸው ያነሰውም ለስልታዊ ምክንያቶች ብቻ ነበር። ልክ መጥምቁ ዮሐንስ ሕዝቡን ለጌታ መምጣት እንዲያዘጋጅ ለማጥመቅ ታላቅ ቅባት እንደተሰጠው፣ እነዚህ ጥቂት አጋንንቶችም ብዙሃኑን ለማጥመቅ ታላቅ የክፋት ኃይል ተሰጥቷቸው ነበር። አንድ የመራርነት ጋኔን ብቻውን መላውን ዘሮችና ወይም ባህሎች እንኳ ሳይቀር በብዙ ሕዝብ ላይ መርዙን መርጨት ይችል ነበር። አንድ የክፉ ምኞት ጋኔን ራሱን ከአንድ ተዋናይ፣ ፊልም ወይም ማስታወቂያ ጋር አዛምዶ በፍጥነት እንደሚሰራጭ የኤሌክትሪክ ብልጭታ ፍሰት ታላቅ የሆነ የሕዝብ ስብስብን በአንድ ጊዜ ሊመታና ሊያደነዝዛቸው ይችላል። ይህም ሁሉ የሚደረገው ከኋላ ለሚከተለው ታላቅ የክፋት መንጋ ለማዘጋጀት ነበር። ምንም እንኳ ይህ ሰራዊት ዘመቻው በቤተ ክርስቲያን ላይ የተነጣጠረ ቢሆንም ሌላ የሚችለውንም ሁሉ ከማጥቃት ወደ ኋላ አይልም ነበር። የሚፈልገውም በቤተ ክርስቲያን ውስጥ ብዙዎችን ለማጥለቅለቅ የተመደበውንና ሊመጣ ያለውን የእግዚአብሔርን ኃይል እንቅስቃሴ ለማስቀረት እንደሆነ አውቄ ነበር። የዚህ ሰራዊት ስልቱም በተለያየ ደረጃ ባሉ ግንኙነቶች ውስጥ ማለትም በአብያተ ክርስቲያናት መካከል፣ በመንጋውና በእረኞች፣ በባልና በሚስት፣ በልጆችና በወላጆቻቸው እንዲሁም በልጆች መካከል እንኳ ሳይቀር ልዩነት መፍጠር ነበር። ከፊት ለፊትም የሚሄዱት መልእክተኞች ስራ በአብያተ ክርስቲያናት፣ በቤተሰቦችና በግለሰቦች መካከል ያሉ ተቀባይነት የማጣት፣ የመራርነትና የክፉ ምኞት መናፍስት ሊገቡባቸውና ሊሰፉ የሚችሉ ቀዳዳዎችን ፈልጎ ለማመላከት ነው። በእነዚህም ክፍተቶች ውስጥ የጠላት ተጽዕኖዎችን በማፍሰስ ተጠቂዎቻቸውን ሙሉ በሙሉ ኃይል አልባ ማድረግ ነው። በክርስቲያኖች ጀርባ። በጣም የሚያስደነግጠው የዚህ ራእይ ክፍል ይህ የጠላት መንጋ የሚጋልበው በፈረሶች ሳይሆን በዋነኛነት በክርስቲያኖች ላይ መሆኑ ነው። ከእነዚህም ውስጥ አብዛኛዎቹ ጥሩ የለበሱ፣ የተከበሩ፣ የተማሩና የጠራ አቀራረብ የነበራቸው ቢሆኑም ሁሉንም የሕይወት አቅጣጫ ግን የሚወክሉ ይመስሉ ነበር። እነዚህ ሰዎች ከሕሊናቸው ጋር ሰላም ለመፍጠር ክርስቲያናዊ እውነቶችን በአፋቸው የሚናገሩ ቢሆኑም ኑሯቸውን ግን ከጨለማ ኃይላት ጋር በመስማማት የሚመሩ ነበሩ። ከእነዚያ ኃይላትም ጋር በተስማሙ መጠን የተሰየሙባቸው አጋንንቶች እንዲያድጉና ድርጊቶቻቸውን በቀላሉ እንዲቆጣጠሩ ያደርጉ ነበር። ከእነዚህም አማኞች አብዛኛዎቹ ከአንድ በላይ የሆነ ጋኔን የተጠጋቸው ቢሆንም ከመካከላቸው አንደኛው ብቻ በግልጽ በአለቅነት ይመራቸው ነበር። የሚሰለፍበትም ክፍል በአለቅነት በተገለጠው መንፈስ ባህሪ የሚወሰን ነው። ምንም እንኳን በአንድ ሰራዊት ውስጥ ያሉ የተለያዩ ክፍሎች በአንድነት የሚጓዙ ቢሆንም አጠቃላይ ሰራዊቱ ለመቃወስ ጥቂት የቀረው ይመስል ነበር። ለምሳሌ የጥላቻ አጋንንት ክርስቲያኖችን የሚጠሉትን ያህል ሌሎች አጋንንቶችንም አጥብቀው ይጠላሉ። የቅናትም አጋንንቶች እርስ በርሳቸው አጥብቀው ይቀናናሉ። የመንጋውም አለቆች አጋንንቶቹን እርስ በርሳቸው ከመበጣበጥ የሚጠብቁበት ብቸኛው መንገድ ጥላቻቸው በሚጋልቧቸው ክርስቲያኖች ላይ እንዲያተኩር በማድረግ ነው። ሆኖም ግን የሚጋልቧቸው ሰዎች እርስ በርስ በተደጋጋሚ ጥልን ከመክፈት አይመለሱም ነበር። በእግዚአብሔር ቃል ውስጥም በእስራኤል ላይ የዘመቱ አንዳንድ ጠላቶች በተመሳሳይ ሁኔታ እርስ በርሳቸው በመጨራረስ ውጊያውን እንደደመደሙ አውቃለሁ። በእስራኤል ላይ የነበራቸው እቅድ ባልተሳካ ጊዜ ቁጣቸው ገንፍሎ እርስ በርሳቸው ይጨራረሱ ነበር። አጋንንቶቹ አማኝ ባልሆኑት ውስጥ እንደነበሩት እንደዚያ ሳይሆን፣ ነገር ግን በክርስቲያኖቹ ላይ በውጭ ተቀምጠው እንደሚጋልቧቸውም አስተዋልሁ። እነዚህ አማኞችም ከተቀመጡባቸው አጋንንቶች ጋር መስማማታቸውን ቢያቆሙ ለቀዋቸው እንደሚሄዱ በጣም ግልጽ ነበር። ለምሳሌ የቅናት ጋኔን የተቀመጠበትን ክርስቲያን ስለ ቅናት ራሱን መጠየቅ ቢጀምር፣ ለምሳሌ የቅናት ጋኔን የተቀመጠበት ክርስቲያን ስለ ቅናት ራሱን መጠየቅ ቢጀምር ያ ጋኔን በጣም በፍጥነት መዳከም ይጀምራል። ይህም በሚሆንበት ጊዜ የተዳከመው ጋኔን ለእርዳታ ይጮኻል። የክፍሉም መሪ በዚህ ክርስቲያን ዙሪያ ያሉትን አጋንንቶች በሙሉ ቅናቱ ተመልሶ እስከሚያንሰራራ ድረስ እንዲያጠቁት ወደ እርሱ ይመራቸዋል። ይህም ካልሰራ አጋንንቶቹ ጥቅስ በመጥቀስና እንደሚመቻቸውን በማጣመም የሚያስፋፉትን መራርነት፣ ክስ ወይም ሌላ ሰይጣናዊ ተጽዕኖዎችን ምክንያት በመስጠት እንዲቀበል ያደርጋሉ። የአጋንንቶቹ ኃይል ሙሉ ለሙሉ ማለት ይቻላል የተመሰረተው በማሳት deception ላይ እንደሆነ በግልጽ ይታያል። እነርሱም ምንም እንኳ ክርስቲያኖቹን ለራሳቸው መጠቀሚያ እንዲመቹ አድርገው ቢያስቷቸውም ክርስቲያኖቹ ግን እግዚአብሔር እየተጠቀመባቸው ይመስላቸው ነበር። ይህም የሆነበት ምክንያት ሙሉ በሙሉ ማለት ይቻላል እያንዳንዱ ሰው ራሱን የማጽደቅ ሰንደቅ በመያዝ ስለተከለለ ነበር። ስለዚህም በሰልፉ ውስጥ የሚጓዙት በሙሉ እነዚህ ክፍሎች የሚገለጡበትን እውነተኛ ባህሪ የሚያሳዩትን ሰንደቆች እንኳ ማየት አይችሉም ነበር። የዚህንም ሰራዊት ኋላ አርቄ ስመለከት የወንድሞች ከሳሽ ራሱ የሚመራውን ቡድን አየሁ። እኔም ስልቱን መረዳት ስጀምር በጣም ቀላል መሆኑን በማወቄ እጅግ ተገረምኩ። እርስ በርሷም የምትለያይ ቤት እንደማትጸና ስለሚያውቅ ሰራዊቱ የሚወክለውን ያንን ክፍፍል ወደ ቤተ ክርስቲያን ለማስገባት በመሞከር ቤተ ክርስቲያንን ኃይል አልባና ተጽዕኖ የሌላት ማድረግ ነው። ይህንንም ዓላማውን ለማሳካት ከሳሹ የሚጠቀምበት ብቸኛው መንገድ ክርስቲያኖችን ተጠቅሞ በወንድሞቻቸው ላይ በማስነሳት እንደነበር በጣም ግልጽ ነው። በዚህም ምክንያት ነበር በቀደምትነት በሚሄደው ክፍል ውስጥ የሚገኘው በሙሉ ማለት ይቻላል ክርስቲያን ወይም ቢያንስ ክርስቲያን ነኝ ባይ የነበረው። እነዚህ የሳቱ አማኞች ከሳሹን በመታዘዝ የሚወስዱት እያንዳንዱ እርምጃ በእነርሱ ላይ ያለውን ኃይሉን ያጠናክራል። ይህም ከሰልፉ ወደፊት መጓዝ ጋር የእርሱንና የአዛዦቹን በራስ መተማመን እንዲጨምር አድርጎት ነበር። የሰልፉም ኃይል በእነዚህ ክርስቲያኖች ከክፉ መንገዶች ጋር መስማማት ላይ የተመረኮዘ እንደነበረ በጣም ግልጽ ነበር። እስረኞቹ በመጀመሪያ ከሚሄዱትም ክፍሎች ጥቂት እልፍ በማለት የዚህ ሰራዊት ምርኮ የሆኑ ብዙ ክርስቲያኖች ይከተሉ ነበር። እነዚህም የተማረኩ ክርስቲያኖች ሁሉ የቆሰሉና አነስተኛ በሆኑ የፍርሃት አጋንንቶችም የሚጠበቁ ነበሩ። በሰራዊቱ ውስጥ ከነበሩት አጋንንቶችም ይልቅ የእስረኞቹ ቁጥር የሚበዛ ይመስል ነበር። በጣም በሚያስገርም ሁኔታ እነዚህ እስረኞች ሰይፋቸውንና ጋሻቸውን ታጥቀው የነበረ ቢሆንም ነገር ግን አይጠቀሙበትም ነበር። እነዚያ ሁሉ ምርኮኞች በጣም ጥቂትና ትንንሽ በሆኑ የፍርሃት አጋንንቶች ሲጠበቁ ማየት በጣም አስገራሚ ነገር ነበር። ክርስቲያኖቹ መሳሪያዎቻቸውን ተጠቅመው ቢሆን ኖሮ ራሳቸውን በቀላሉ ነፃ ማውጣት ብቻ ሳይሆን በመላው የጠላት መንጋ ላይም ከፍተኛ ጉዳት ማድረስ በቻሉ ነበር። ይህንን ከማድረግ ይልቅ ግን ጸጥ ብሎ በመጓዝ ይጓዙ ነበር። ጸጥ ብሎ በመገዛት ይጓዙ ነበር። ከእስረኞቹም በላይ የነበረው ሰማይ ጭንቀት ተብለው በሚጠሩ ጥምብ አንሳ አሞራዎች ጠቁሮ ነበር። አልፎ አልፎ እነዚህ ጥምብ አንሳዎች በአንዱ ምርኮኛ ትከሻ ላይ ያርፉና ያስታውኩበት ነበር። ትፋታቸውም ኩነኔ ነበር። ትፋታቸውም እስረኛውን በነካው ጊዜ ይነሳና ቀጥ ብሎ ጥቂት ከሄደ በኋላ በፊት ከነበረበት ሁኔታ በበለጠ ተዳክሞ በመዝለፍለፍ ይወድቅ ነበር። እንደገና እነዚህ እስረኞች በቀላሉ ሊያደርጉት እንደሚችሉት ለምን ጥንብ አንሳዎቹን በሰይፎቻቸው መትተው እንደማይገድሏቸው በመገረም ራሴን እጠይቅ ነበር። አንዳንድ ጊዜም የደከሙት እስረኞች እየተደናቀፉ ይወድቁ ነበር። ልክ ሲወድቁም ሌሎቹ እስረኞች በድክመታቸው በመቆጣት ሰይፋቸውን መዘው በወደቁበት ቦታ እንዳሉ ይወጓቸው ነበር። ይህንንም በሚያደርጉበት ጊዜ ጥንብ አንሳዎቹም ይመጡና እነዚህ የወደቁትን ከመሞታቸው በፊት ይውጧቸው ነበር። ሌሎቹም ክርስቲያኖች ቆመው ይህንን በመስማማት ይመለከቱ ነበር። አንዳንድ ጊዜም የወደቁትን መልሰው በሰይፋቸው ይወጓቸው ነበር። ይህንንም ስመለከት እነዚህ ክርስቲያኖች የኩነኔው ትፋት ከእግዚአብሔር የመጣ እውነት አድርገው እንደሚያስቡ ተገነዘብኩ። ከዚያም እነዚህ እስረኞች በእርግጥ በእግዚአብሔር ሰራዊት ውስጥ ሆነው እየዘመቱ እንዳሉ አድርገው እንደሚያስቡም ተረዳው። ለዚህም ነበር ትንንሽ የሆኑትን የፍርሃት አጋንንቶችና ጥንብ አንሳዎች የማይገድሏቸው የነበረው፣ የእግዚአብሔር መልእክተኞች እንደሆኑ አስበው ነበርና። ጥንብ አንሳዎቹም እንደ ጥቁር ደመና ሰማዩን ስላጨለሙት እስረኞቹ ለማየት በጣም ተቸግረው ነበርና የሚሆንባቸውን ሁሉ ከጌታ የመጣ ነው በማለት በሞኝነት ተቀብለውት ነበር። የተሰናከሉትም በእግዚአብሔር ፍርድ ስር እንደወደቁ ይሰማቸው ነበር። ለዚህም ነበር እንደዚያ አድርገው ሲያጠቋቸው የነበረው። እግዚአብሔርን የረዱ አድርገውም ያስቡ ነበር። እነዚህም እስረኞች የነበራቸው ብቸኛ ምግብ የጥንብ አንሳዎቹ ትፋት ነበር። ለመብላትም እምቢ ያሉት እስከሚወድቁ ድረስ ይዝሉ ነበር። የበሉትም ለጥቂት ጊዜ ጥንካሬ ያገኙ ነበር። ነገር ግን ጥንካሬው ከክፉ የሆነ ነው። ከዚያም በተደጋጋሚ ይቀርብላቸው የነበረውን የመራርነት ውሃ ካልጠጡ በቀር በጣም ይዳከሙ ነበር። ይህንንም መራራ ውሃ ከጠጡ በኋላ እነርሱም ደግሞ በሌሎቹ ላይ ማስታወክ ይጀምሩ ነበር። ከእስረኞቹም አንዱ ይህንን ማድረግ ሲጀምር ለመጋለብ ከሚጠባበቁት አጋንንቶች ውስጥ አንዱ ይነሳና እየጋለበው ከፊት ከሚሄዱት ክፍሎች ከአንዱ ጋር ይቀላቀላል። ሰይጣናዊ ፍሳሽ። እነዚህ አጋንንቶችም በሚጋልቧቸው ክርስቲያኖች ላይ ይሸኑባቸውና ተቅማጥ ያደርጉባቸውም ነበር። ይህም ከጥንብ አንሳዎቹ ትፋት ይልቅ በጣም የሚያጸይፍ ፍሳሽ ነበረ። ይህም ፍሳሽ ደግሞ የየክፍሎቻቸው መገለጫ ባህሪ የሆነ ኩራት፣ ራስ ወዳድነት ወዘተ ነበር። ሆኖም ግን ይህ ፍሳሽ ክርስቲያኖቹ አጋንንቶቹን የእግዚአብሔር መልእክተኞች እንደሆኑ በቀላሉ በማመናቸው ከነበረው ኩነኔ ይልቅ የተሻለ ስሜት እንዲሰማቸው ያደርጋል። እነርሱም ይህ ፍሳሽ በእርግጥ የመንፈስ ቅዱስ ቅባት እንደሆነ ያስቡ ነበር። እኔም በዚህ የጠላት ሰራዊት በጣም ከመጸየፌ የተነሳ ሞቴን እየተመኘሁ ነበር። ከዚያም የጌታ ድምፅ ወደ እኔ እንዲህ ሲል መጣ።
ይህ የጠላት የመጨረሻው ዘመን ሰራዊት መጀመሪያ ነው። ይህም የሰይጣን ከፍተኛው ማሳት ነው። የእርሱም በጣም ከፍተኛ የጥፋት ኃይሉ የሚለቀቀው ክርስቲያኖችን በመጠቀም እርስ በርስ ሲያዋጋቸው ነው። በዘመናት ሁሉ ይህንን ሰራዊት ተጠቅሟል። ነገር ግን አሁን እንደሚያደርገው በጣም ብዙዎቹን ክርስቲያኖች ለክፉ ዓላማው መጠቀም አልቻለም ነበር። አትፍራ፣ እኔም ደግሞ ሰራዊት አለኝ። አሁንም ከዚህ ውጊያ ለመደበቅ ምንም አይነት ስፍራ ባለመቅረቱ ምክንያት ልትነሳና ልትዋጋ ግድ ነው። ስለ መንግስቴ፣ ስለ እውነትና ስለ ሳቱት መዋጋት ይገባሃል። ከጌታ የሚወጣው ይህ ቃል በጣም የሚያደፋፍር ስለሆነ እኔም ወዲያውኑ እነዚህ የሳቱ ክርስቲያኖች እስረኞች እንደሚሰሙኝ በማሰብ መጮህ ጀመርሁኝ። ይህንንም ሳደርግ ሰራዊቱ በሙሉ እኔን ለመመልከት የዞረ ይመስል ነበር። በእነርሱ ላይ የነበረውም የፍርሃትና የጭንቀት ደመና ወደ እኔ ይመጣ ጀመር። እኔም እነዚህ ክርስቲያኖች ይነቁና የሚሆንባቸውንም ያውቃሉ ብዬ ስላሰብሁ መጮሄን ቀጠልሁ። ይልቁንም ብዙዎቹ ፍላጻዎቻቸውን አውጥተው ወደ እኔ መወርወር ጀመሩ። የቀሩትም ምን እንደሚያደርጉኝ ስላላወቁ ያመነቱ ነበር። እኔም ከጊዜው በፊት እንደተናገርሁኝና ይህም ደግሞ ታላቅ ስህተት እንደነበረ አወቅሁ። ጦርነቱ ተጀመረ። ከዚያም ወደ ኋላ የዞርሁኝና ቆሞ ወደ ነበረው የጌታ ሰራዊት ተመለከትሁ። በሺዎች የሚቆጠሩ ወታደሮች ነበሩ። ነገር ግን በቁጥር ከጠላት ሰራዊት ጋር ፈጽሞ የማይመጣጠኑ ነበሩ። እኔም ድንጋጤና ተስፋ መቁረጥ ያዘኝ። ምክንያቱም በእርግጥ በጌታ ሰራዊት ውስጥ ከነበሩት ክርስቲያኖች ይልቅ ክፉ ይጠቀምባቸው የነበሩት ክርስቲያኖች በቁጥር እጅግ የበዙ ይመስሉ ስለነበር ነው። ስለዚህም ሊጀመር ያለው ጦርነት በክርስቲያኖች መካከል የተደረገ ታላቅ የእርስ በርስ ጦርነት ተደርጎ እንደሚታይ አወቅሁ። ምክንያቱም በጣም ጥቂቶች ብቻ ከዚህ ሊፈነዳ ከደረሰ ግጭት በስተኋላ ያሉት የጨለማ ኃይሎች መሆናቸውን ስለሚረዱ ነው። እኔም የጌታን ሰራዊት በጣም በቅርበት በተመለከትሁ ቁጥር ሁኔታው በጣም ተስፋ የሚያስቆርጥ እየሆነ ይመጣ ነበር። በጣም ጥቂቶች ብቻ ሙሉ በሙሉ ትጥቃቸውን አድርገው የነበረ ሲሆን ብዙዎቹ ግን አንድ ወይም ሁለት ቦታ ብቻ ራሳቸውን በትጥቅ ሸፍነው ነበር። ጥቂቶቹ ምንም ትጥቅ አልነበራቸውም። አብዛኛዎቹም የቆሰሉ ነበሩ። ሙሉ ትጥቅም ከነበራቸው አብዛኛዎቹ በጣም ትንንሽ ጋሻዎች እንደነበራቸው፣ ይህም ደግሞ ሊመጣ ያለውን ጥቃት እንደማይከላከልላቸው አወቅሁ። ሙሉ ትጥቅ ካላቸውም ውስጥ መሳሪያዎቻቸውን እንዴት በሚገባ መጠቀም እንደሚችሉ የሰለጠኑት በጣም ጥቂቶቹ ብቻ ነበሩ። ከእነዚህ ወታደሮችም በጣም የሚበዙት ሕፃናትና ሴቶች መሆናቸው መገረሜን እንዲጨምር አድርጎታል። ከዚህም ሰራዊት በስተኋላ እልፍ ብሎ የተበታተነ አነስተኛ ስብስብ ነበረ። ይህም ደግሞ የጠላትን መንጋ ይከተሉ ከነበሩት እስረኞች በባህሪው በጣም የተለየ ይመስላል። በዚህ ትንሽ ስብስብ ውስጥ የነበሩትም ልክ እንደ ሰከረ በጣም ደስተኛ የሆኑ ይመስሉ ነበር። ጨዋታ ይጫወቱ፣ ይዘፍኑ፣ ይበሉና ይጠጡ፣ ከአንዱም አነስተኛ ሰፈር ወደ ሌላው ይዟዟሩ ነበር። ይህም ውድስቶክን እንዳስታውስ አደረገኝ። ውድስቶክ በ1969 በኒውዮርክ ከተማ አቅራቢያ በምትገኝ ውድስቶክ በምትባል ቦታ የተደረገ የ3 ቀን የሙዚቃ በዓል ነው። በዚህ በዓል ላይ የተገኙት አብዛኛዎቹ ሂፒዎች ነበሩ። ሂፒዎች ብዙ ጊዜ ጠጉራቸውን በማሳደግ የሚታወቁ ወጣቶች ሲሆኑ ባህላዊውን ህብረተሰብ የማይቀበሉና ጦርነትንም የሚቃወሙ ናቸው። እኔም ከጠላት መንጋ ወደ እኔ እየመጣ እንደሆነ ያወቅሁትን ጥቃት ለማምለጥ ወደ ጌታ ሰራዊት ሮጥሁ። በሁሉም አቅጣጫ ሲታይ በአብዛኛው በአንድ ወገን ወደሆነ ግድያ እየገባን ይመስል ነበር። እኔም ከጌታ ሰራዊት እልፍ ብሎ የሚከተለው አነስተኛ ስብስብ ጉዳይ በይበልጥ ስላሳሰበኝ ድምፄን በሰፈሩ ካለው ጫጫታ ይልቅ ከፍ ለማድረግ በመሞከር ጦርነት ሊነሳ እንደሆነ አስጠነቀቅኳቸው። ከእነርሱም ሊሰሙኝ የቻሉት በጣም ጥቂቶቹ ብቻ ነበሩ። የሰሙኝም የሰላም ምልክት በጣቶቻቸው እያሳዩኝና በጦርነትም እንደማያምኑ ይነግሩኝ ነበር። በዚህ ትንሽ ስብስብ ውስጥ ያሉትም ጌታ ምንም አይነት ክፉ ነገር እንደማያመጣባቸው አስረግጠው በነገሩኝ ጊዜ ጌታ ትጥቅን የሰጠን ምክንያት አሁን እንዳለው አይነት ጊዜ ላይ ስለሚያስፈልገን እንደሆነ ላስረዳቸው ሞከርኩ። እነርሱ ግን እንዲህ አይነት ነገር ሊደርስባቸው ወደማይችል ወደ ሰላምና ወደ ደስታ ቦታ እንደመጡና ስጋትም እንደሌለባቸው መልሰው አረጋገጡልኝ። እኔም ጌታ የታጠቁትን ሰዎች ጋሻ እንዲያሳድግና ለጦርነቱ ዝግጁ ያልነበሩትንም ወገኖች በመከላከል እንዲረዷቸው አጥብቄ ጸለይሁ። ከዚያም መልእክተኛ ወደ እኔ መጣና መለከትን ሰጠኝ። በቶሎም እንድነፋው ተናገረኝ። እኔም መለከቱን በነፋው ጊዜ ቢያንስ ትጥቃቸውን በከፊል ካደረጉት ጥቂቶቹ ሐሳባቸውን በመሰብሰብና ትዕዛዝ ለመቀበል በመዘጋጀት በፍጥነት ለጥሪው ምላሽ ሰጡ። እነርሱም ተጨማሪ ትጥቅ ቀረበላቸውና በፍጥነት ትጥቃቸውን አደረጉ። ቆስለው የነበሩት ግን ቁስሎቻቸውን በትጥቅ እንዳልሸፈኑ አስተዋሉ። ነገር ግን ምንም ማለት ከመቻሌ በፊት የጠላት ፍላጻዎች በላያችን ላይ ይወርዱ ጀመር። ቁስሎቻቸውን ያልሸፈኑትም በድጋሜ እዚያ ቦታ ላይ ይመቱ ነበር። በስም ማጥፋት ፍላጻ የተመቱትም ወዲያውኑ ያልቆሰሉትን ስም ማጥፋት ጀመሩ። በሐሜት የተመቱትም ማማት ጀመሩና ወዲያውኑም በእኛው በራሳችን ሰፈር ውስጥ ታላቅ መከፋፈል ተፈጠረ። እኛም ልክ በእግዚአብሔር ቃል ውስጥ አንዳንዶቹ የአሕዛብ ሰራዊቶች እርስ በርሳቸው ሊጠፋፉ እንደተነሱ እኛም ለመጠፋፋት እንደደረስን ተሰማኝ። ረዳት አልባ የመሆኑ ስሜትም በጣም ከባድ ሆኖ ይሰማኝ ነበር። የጥንብ አንሳዎቹ መምጣት። ከዚያም ጥንብ አንሳዎቹ መጥተው እየተምዘገዘጉ ቁልቁል በመውረድ የቆሰሉትን እያነሱ ወደ እስረኞቹ ሰፈር ይወስዷቸው ጀመር። የቆሰሉቱም እስካሁን ሰይፋቸውን የታጠቁና ጥንብ አንሳዎቹንም በቀላሉ መትተው ሊጥሏቸው የሚችሉ ቢሆኑም ይህንን ግን አላደረጉም ነበር። ይልቁንም ዝም ብለው በፈቃደኝነት ይጓዙ ነበር። ምክንያቱም እንደ እነርሱ ባልቆሰሉት ላይ በጣም ስለተቆጡ ነበር። እኔም በቅጽበት ከሰራዊቱ በስተኋላ ስለነበረው አነስተኛ ስብስብ አሰብኩኝና ምን እንደሆነባቸው ለማየት ሮጥሁ። ሁኔታው ፈጽሞ ለማየት የማይቻል ነበር። በእነርሱ መካከል የሚታየው ጉዳትም ደግሞ በበለጠ የከፋ ሆኖ ይታይ ነበር። በሺህ የሚቆጠሩትም ቆስለውና በመሬት ላይ ወድቀው የሲቃ ድምፅ ያሰሙ ነበር። ከበላያቸው የነበረው ሰማይም እነርሱን ወደ እስረኞች ሰፈር በሚያመላልሱ ጥንብ አንሳዎች ጠቁሮ ነበር። ካልቆሰሉትም መካከል አብዛኛዎቹ የሚሆነውን ባለማመን ዝም ብለው ቁጭ በማለት አፍጥጠው ይመለከቷቸው ነበር። እነርሱም ደግሞ በቀላሉ በጥንብ አንሳዎቹ ይወሰዱ ነበር። ምንም እንኳ ጥቂቶቹ ከጥንብ አንሳዎቹ ጋር መዋጋት ቢጀምሩም ነገር ግን ተገቢ መሳሪያ ስላልነበራቸው ጥንብ አንሳዎቹ ምንም አይነት ትኩረት አልሰጧቸውም ነበር። የቆሰሉትም በጣም ስለተቆጡ ሊረዷቸው የሚሞክሩትን በሙሉ ይቃወሙና ያባርሯቸው ነበር። ነገር ግን ጥንብ አንሳዎቹን በመስማማትና በፈቃደኝነት ይታዘዟቸው ነበር። ከዚህ ስብስብ ውስጥ ያልቆሰሉትና ጥንብ አንሳዎቹን ለመዋጋት የሞከሩት ከውጊያው ቀጠና በፍጥነት መሸሽ ጀመሩ። ይህ ከጠላት ጋር የነበረን የመጀመሪያው ግጥሚያ በጣም አሰቃቂ ስለነበረ ከእነርሱ ጋር በሽሽት መቀላቀል እንድችል እስከምመኝ ድረስ ደርሼ ነበር። ከዚያም በጣም በሚያስደንቅ ፍጥነት ሸሽተው ከነበሩት አንዳንዶቹ ተመልሰው መምጣት ጀመሩ። ሲመለሱም በሙሉ ትጥቅና ረጃጅም ጋሻዎችን በመያዝ ነበር። እኔም እስከማስታውሰው ይህ ለመጀመሪያ ጊዜ ያየሁት ትንሽ የሚያበረታታ ነገር ነበር። እነዚህ የተመለሱ ተዋጊዎችም ከእንግዲህ ወዲህ ዳንኪራን የመውደድ ፍላጎት አይታይባቸውም ነበር። ነገር ግን አስደናቂ ጽናት አሁን በቦታው ተተክቶ ነበር። እኔም እነዚህ ወገኖች ከአሁን በፊት ምንም እንኳ ስተው የነበረ ቢሆንም ዳግመኛ በቀላሉ እንደማይታለሉ አወቅሁ። እነርሱም የወደቁትን ቦታ መውሰድና በኋላና በጎን ያሉትን ለመከላከል አዳዲስ ረድፎችን መስራት ጀመሩ። ይህም እያንዳንዱ የሰራዊቱ አካል እንደገና ለመቆምና ለመዋጋት ውሳኔን እንዲያደርግ የሚረዳ ታላቅ ድፍረት በሰራዊቱ መካከል እንዲስፋፋ ምክንያት ሆነ።
እምነት፣ ተስፋና ፍቅር የተባሉ ሶስት ታላላቅ መላእክትም በፍጥነት መጥተው ከሰራዊቱ በስተኋላ ቆሙ። እነርሱንም ስንመለከት ጋሻዎቻችን በሙሉ ማደግ ጀመሩ። ተስፋ መቁረጥም እንዴት በፍጥነት ወደ እምነት እንደተቀየረ ማየቱ አስገራሚ ነበር። ይህም እምነት የጸና በልምምድም የዳበረ ነበር። የከፍታ መንገድ። አሁን እያንዳንዱ ሰው የእግዚአብሔር ቃል የሚል ሰይፍና የተለያዩ የመጽሐፍ ቅዱስ እውነቶችን የሚወክሉ ፍላጻዎችን ይዞ ነበር። ፍላጻዎችንም መልሰን መወርወር ፈልገን ነበር። ነገር ግን እንዴት አጋንንቶቹ የሚጋልቧቸውን ክርስቲያኖች ሳንመታ መወርወር እንደምንችል አላወቅንም ነበር። ለእኛም እነዚህ ክርስቲያኖች በእውነት ቢመቱ ሊነቁ እንደሚችሉና አስጨናቂዎቻቸውንም ሊዋጉ እንደሚችሉ ሐሳብ መጣልን። እኔም ጥቂት ፍላጻዎችን ወረወርሁ። ሌሎችም ደግሞ እንደዚያው አደረጉ። የተወረወሩት ፍላጻዎችን በሙሉ ማለት ይቻላል ክርስቲያኖችን መቱ። ሆኖም ግን የእውነት ፍላጻዎቹ በገቡባቸው ጊዜ አልነቁም ወይም ደግሞ ቆስለው አልወደቁም። ይልቁንም በጣም በቁጣ ተሞሉ። የሚጋልቧቸውም አጋንንቶች በይበልጥ ትልልቅ እየሆኑ ይመጡ ጀመር። ይህም እያንዳንዳችንን በጣም አስደነገጠንና ውጊያውን ማሸነፍ ፈጽሞ የማይቻል እንደሆነ ይሰማን ጀመር። ቢሆንም ግን በእምነት፣ ተስፋና ፍቅር ቢያንስ ቢያንስ ይዞታችንን ጠብቀን መቆየት እንደምንችል ተማምነን ነበር። ሌላም ጥበብ የተባለ ታላቅ መልአክ መጣና ከኋላችን ካለው ተራራ ላይ ሆነን እንድንዋጋ አመለከተን። በተራራው ላይ ማየት እስከምንችለው ድረስም የተለያዩ ደረጃዎች ላይ የሚገኙ እርከኖች ነበሩበት። እርከኖቹም ከፍ ባሉ ቁጥር በጣም እየጠበቡና ለመቆምም አስቸጋሪ እየሆኑ ይመጡ ነበር። እያንዳንዱም የከፍታ ደረጃ በመጽሐፍ ቅዱስ ውስጥ በሚገኝ አንድ እውነት ተሰይሞ ነበር። በዝቅተኛ ደረጃ ላይ ያሉት እርከኖችም መሰረታዊ በሆኑ እውነቶች ማለትም እንደ ድነት፣ ቅድስና፣ ጸሎትና እውነት ሲሰየሙ፣ ከፍ ያሉት እርከኖች ደግሞ ጠለቅ ባሉ መጽሐፍ ቅዱሳዊ እውነቶች ተሰይመው ነበር። ወደ ላይም በወጣን ቁጥር ጋሻዎቻችንና ሰይፎቻችን አብረው ያድጉ ነበር። እንዲሁም ቁጥራቸው አናሳ የሆነ የጠላት ፍላጻዎች ብቻ ባለንበት መድረስ ይችሉ ነበር። አሳዛኝ ስህተት። በዝቅተኛ እርከኖች ላይ ከሚገኙት ክርስቲያኖችም ጥቂቶቹ ከጠላት የተወረወሩባቸውን ፍላጻዎች አንስተው መልሰው የወረወሩባቸው ነበር። ይህም ደግሞ በጣም የከፋ ስህተት ነበር። አጋንንቶቹም የተወረወሩትን ፍላጻዎች በቀላሉ አቅጣጫ እያስቀየሩ ክርስቲያኖቹን እንዲመቱ ያደርጓቸው ነበር። አንድ ክርስቲያንም ከተወረወሩበት ከክስ ወይም ስም ማጥፋት ፍላጻዎች በአንዱ ሲመታ የምሬት ወይም የቁጣ ጋኔን ይበርና በዛ በተሰካበት ፍላጻ ላይ ይንጠለጠልበታል። ከዚያም በኋላ መርዙን በክርስቲያኑ ላይ መሽናትና ተቅማጥ ማድረግን ይጀምራል። አንድ ክርስቲያን ከእነዚህ አጋንንቶች ሁለት ወይም ሶስት አስቀድሞ በነበረው ኩራትና ራስ ማጽደቅ ላይ ሲጨመሩበት፣ እርሱ ደግሞ ወደ ራሳቸው ወደ አጋንንቶቹ የተጣመመ ምስል ይቀየር ነበር። እኛም ደግሞ ይህን የሚሆነውን ነገር ከከፍታዎች ላይ ሆነን ማየት እንችል ነበር። ነገር ግን በዝቅታ ስፍራ የነበሩትና የጠላትን ፍላጻ የሚወረውሩትን ይህን ማየት አይችሉም ነበር። ከእኛ ውስጥም ግማሾቹ ወደ ታችኛዎቹ እርከኖች ሄደው በዛ ላሉት እየሆነ ያለውን ሊያስረዷቸው ሲወርዱ፣ ግማሾቻችን ግን ወደ ላይ መውጣታችንን ቀጠልን። ከዚያም ሌሎች ወታደሮች ወደ ላይ መውጣታቸውን እንዲቀጥሉ ለመርዳት በየከፍታው ላይ ከሚቆሙት ጥቂት በቀር እያንዳንዱ መውጣቱን እንዲቀጥል እንጂ እንዳያቆም ማስጠንቀቂያ ተሰጠን። መጠበቅ በመጨረሻ። የወንድሞች ኅብረት ወደ ተባለውም ከፍታ በደረስን ጊዜ ምንም አይነት የጠላት ፍላጻዎች ሊደርሱብን አልቻሉም ነበር። በእኛ ምድብ ውስጥ ካሉት ብዙዎቹ ይህ ደረጃ ሊወጡበት የሚፈልጉት የመጨረሻ ደረጃ እንደሆነ ወሰኑ። እኔም ይህንን ለምን እንደወሰኑ ተረዳው። ምክንያቱም እያንዳንዱ አዲስ ከፍታ ለመቆሚያነት ይበልጥ አስቸጋሪና በጣም ጥንቃቄን የሚፈልግ ስለነበረ ነው። ሆኖም ግን እኔም ደግሞ ወደ ላይ በወጣሁ ቁጥር ብዙ ጥንካሬ እየተሰማኝና መሳሪያዬንም በመጠቀም በጣም እየሰለጠንሁ ስለመጣሁ መውጣቴን ቀጠልሁ። ብዙም ሳይቆይ ክርስቲያኖችን ሳልነካ አጋንንቶችን ብቻ ወርውሬ የምመታበት ብቃት ላይ ደረስሁ። ወደ ላይም መውጣቴን ከቀጠልሁ ከሰራዊቱ በስተኋላ የሚቆሙትን የክፉ መንጋ ዋና ዋና መሪዎች ወርውሬ መምታት የምችልበት ከፍታ ላይ እንደምደርስ ተሰማኝ። እኔም በጣም ብዙዎች በጸጥታ ሊቀመጡ ነገር ግን ጠላትን ሊመቱ በማይችሉበት ዝቅ ባለ ስፍራ ላይ በመቆማቸው ጸጸት ተሰማኝ። እንዲህ እያለም መውጣት በቀጠሉት ላይ እያደጉ የመጡት ጥንካሬዎችና ባህሪዎች ታላላቅ ድል አድራጊዎች እንዲሆኑ ሲያደርጋቸው አንዱም ከጠላት ብዙዎችን ማጥፋት ይችል ነበር። በእያንዳንዱ ከፍታ ላይም ብዙ የእውነት ፍላጻዎች ተበታትነው ነበር። እኔም ደግሞ ከዚያ ከፍታ ላይ የወደቁት ሰዎች እነዚህን ፍላጻዎች ትተዋቸው እንደሄዱ አወቅሁ። ከእያንዳንዱ ከፍታ ላይ ብዙዎች ወድቀው ነበርና። ፍላጻዎቹም በሙሉ በዚያ ከፍታ ላይ ካለ እውነት በስተኋላ ተሰይመው ነበር። ከእኛም ጥቂቶች እነዚህን ፍላጻዎች ለማንሳት ችላ ብለው ነበር። እኔ ግን ከበታቻችን ያለውን ታላቅ መንጋ ለመምታት የምንችለውን ያህል መሰብሰብ እንደሚያስፈልገን አውቄ ነበር። እኔም ከፍላጻዎቹ አንዱን አነሳሁና ወረወርሁ። በቀላሉም አንድ ጋኔን መታሁ። ሌሎችም ደግሞ ፍላጻዎቹን እያነሱ መወርወር ጀመሩ። አያሌ የጠላት ክፍሎችንም መደምሰስ ጀመርን። በዚህም ምክንያት መላው የጠላት ሰራዊት ትኩረቱን ወደ እኛ አዞረ። ለጊዜው ብዙ መሳካት ባገኘን ቁጥር ጠላትም በጣም የሚያጠቃን ይመስል ነበር። ምንም እንኳ ስራችን ማብቂያ የሌለው ቢመስልም ነገር ግን በጣም አስደሳች እየሆነ ይመጣ ነበር። የጠላትም ኃይላት በነበርንባቸው ከፍተኛ ስፍራዎች ላይ በፍላጻ ሊያጠቁን ባለመቻላቸው በጣም ብዙ ጥንብ አንሳዎች በህብረት መጥተው ሊያስታውኩብን በላያችን ላይ መብረር ጀመሩ። ሌሎችም ጥንብ አንሳዎች ደግሞ አጋንንቶቹን እየተሸከሙ እርከኖቹ በጣም የሚያንሸራትቱ እንዲሆኑ በላያቸው ላይ እንዲሸኑና ተቅማጥ እንዲያደርጉባቸው ያመቻቹ ነበር። ችካል። ወደ አንድ አዲስ ከፍታ በደረስን ቁጥር ሰይፎቻችንም አብረው ያድጉ ነበር። እኔ ግን በጣም ከፍ እያልን በሄድን ቁጥር ሰይፌ የሚያስፈልገኝ ስላልመሰለኝ ትቼው ለመሄድ ምንም ያህል አልቀረኝም ነበር። በኋላ ግን የተሰጠኝ የግድ አስፈላጊ ስለሆነ ነው ብዬ በማሰብ እንደ ወትሮ ለማቆየት ወሰንሁ። ከዚያም የቆምሁበት እርከን በጣም ጠባብና የሚያንሸራትት በመሆኑ ምክንያት በጠላት ላይ በምወረውርበት ጊዜ ሰይፌን እንደ ችካል በምድር ላይ በመሰካትና ራሴን ከእርሱ ጋር በማሰር መጠቀም ቻልሁ። ከዚያም የጌታ ድምፅ እንዲህ ሲል ወደ እኔ መጣ። ወደ ላይ መውጣት የሚያስችልህን ጥበብ ተጠቅመሃል። ብዙዎቹም ሰይፋቸውን በሚገባ እንደ ችካል ለመጠቀም ባለመቻላቸው ምክንያት ወድቀዋል። ከእኔም በቀር ሌላ ማንም ሰው ይህንን ድምፅ የሰማ አይመስልም ነበር። ነገር ግን ብዙዎች እኔ ያደረግሁትን አይተው እነርሱም እንደዚያው አደረጉ። እኔም እንደዚህ እንዳደርግ ለምን ጌታ ቀደም ብሎ እንዳልተናገረኝ በማሰብ ተደነቅሁ። ከዚያ ግን ጌታ ባላስተዋልኩት መንገድ ይህንን አስቀድሞ እንደተናገረኝ አወቅሁ። እኔም ይህንን ማሰላሰል ስቀጥል ሕይወቴ በሙሉ ለዚህ ሰዓት ስልጠና እንደነበረ መረዳት ጀመርሁ። ሕይወቴን በሙሉ ጌታን ስሰማና ድምፁንም መታዘዝ በምችልበት ደረጃ እንደተዘጋጀሁ አውቃለሁ። ደግሞም አሁን የነበረኝ ጥበብና መገለጥ በዚህ ጦርነት ውስጥ በማላስተውለው ምክንያት እንዳልጨመረ ወይም ደግሞ ከእኔ እንዳልተወሰደ አውቅ ነበር። በሕይወቴም ስለደረሰብኝ ስለ እያንዳንዱ ፈተና ጌታን እያመሰገንሁ ነበር። ፈተናዎቹም በደረሱብኝ በዚያን ጊዜ በምስጋና አለመቀበሌም አሳዘነኝ። ብዙም ሳይቆይ ፍጹም ማለት በሚቻል ማነጣጠር አጋንንቶቹን መምታት ጀመርን። ከጠላትም ሰራዊት በኩል ቁጣ እንደ እሳትና ዲን መውጣት ጀመረ። በዚያም ሰራዊት የተያዙት ክርስቲያኖች አሁን በጠላት መካከል የሚንበለበለው ቁጣ እንደሚሰማቸው አወቀው። ከአጋንንቶቹም ጥቂቶቹ በጣም እየተቆጡ ከመምጣታቸው የተነሳ እርስ በርሳቸው መወራወር ጀመሩ።
በተለምዶ ይህ በጣም የሚያደፋፍር ይሆን ነበር። ነገር ግን በጣም እየተጎዱ የነበሩት በጠላት ሰፈር የነበሩ የሳቱ ክርስቲያኖች ናቸው። እኔም ይህ በሚታይበት ዓለም ለክርስትና ለራሱ ታላቅ የሆነ ውድቀት እንደሆነ አወቀው። ሰይፋቸውንም እንደ ችካል ያልተጠቀሙት ብዙ ጥንብ አንሳዎችን መትተው መጣል ቻሉ። ነገር ግን እነርሱም ራሳቸው ደግሞ ከቆሙባቸው እርከኖች ላይ በጣም በቀላሉ እየተመቱ ይወድቁ ነበር። ከወደቁትም ከፊሎቹ በዝቅተኛ ደረጃዎች ላይ ሲያርፉ፣ ከፊሎቹ ግን እስከ መጨረሻው ወድቀው ጥንብ አንሳዎቹ እየተሸከሙ ይወስዷቸው ነበር። እኔም በየመካከሉ የማገኛትን ጥቂት ጊዜ ሰይፌን ወደ ምድር ውስጥ በጣም በማስገባት ወይም ደግሞ ራሴን ከችካሉ ጋር አጥብቄ ለማሰር በመሞከር አሳልፍ ነበር። ይህንንም ባደረግሁ ቁጥር ጥበብ በኋላዬ ይቆም ነበር። ስለዚህም ደግሞ ይህ በጣም አስፈላጊ እንደሆነ አወቀው። አዲስ መሳሪያ። የእውነትም ፍላጻዎች አልፎ አልፎ በጥንብ አንሳዎቹ ውስጥ ዘልቆ ይገባባቸው ነበር። ቢያንስ ቢያንስ ወደ ኋላቸው እንዲመለሱ ለማድረግ በቂ የሆነ ጉዳት ያደርስባቸው ነበር። እነርሱም ራቅ ብለው በተመለሱ ቁጥር ጥቂቶቻችን ወደሚቀጥለው ደረጃ እንወጣ ነበር። እኛም ገላትያ 2:20 የሚባለው ደረጃ ላይ ስንደርስ ጥንብ አንሳዎቹ ሊቋቋሙት ከሚችሉት ከፍታ በላይ ሆንን። በዚህም ከፍታ ላይ ከበላያችን የነበረው ሰማይ ማየት እስከሚሳነን ድረስ በጣም የሚያበራና የሚያምር ነበር። እኔም ከአሁን በፊት ተለማምጄ የማላውቀው ሰላም ተሰማኝ። እዚህ ደረጃ እስከምደርስ ድረስ የነበረኝ የመዋጋት መንፈስ ይነቃቃ የነበረው ለእግዚአብሔር መንግስት ጉዳይ፣ ለእውነትና ለእስረኞች በነበረኝ ፍቅር የሆነውን ያህል ሁሉ እኩሌታውም ደግሞ ለጠላት በነበረኝ ፍርሃት፣ ጥላቻ ወይም መጸየፍም ጭምር ነበር ማለት እችላለሁ። ነገር ግን በዚህ ከፍታ ላይ ነበር ከሩቅ ብቻ ለማየት በቻልኋቸው እምነት፣ ተስፋና ፍቅር ላይ ለመድረስ የቻልሁት የነበረው። እነዚህም ከሚገባው በላይ ማለት እችላለሁ በመገኘታቸው በሚሆነው የክብር ኃይል ተሞልቼ ነበር። ቢሆንም ግን ገና ይበልጥ ልቀርባቸው እንደምችል ይሰማኝ ነበር። ወደ እምነት፣ ተስፋና ፍቅር በቀረብሁም ጊዜ ወደ እኔ ዞረው ትጥቄን ይጠግኑልኝና ይወለውሉልኝ ጀመር። ወዲያውኑም ከእነርሱ የሚወጣውን ክብር በሚያስደንቅ ሁኔታ ማንጸባረቅ የሚችል ሆኖ ተቀየረ። ሰይፌንም በነኩት ጊዜ በጣም የሚያንጸባርቅ ብልጭታ ከላዩ ላይ ማብረቅረቅ ጀመረ። ከዚያም ፍቅር እንዲህ አለኝ፣ ወደዚህ ደረጃ የደረሱ ሊመጡ ባሉት የእግዚአብሔር ኃይላት ላይ የታመኑ ይሆናሉ። በጣም በጣም ስክነት በሚታይበት አጽንዖትም ወደ እኔ ዞር በማለት እንዴት ልትጠቀማቸው እንደምትችልም ገና በሚገባ አስተምርሃለሁ አለኝ። የገላትያ 2:20 ከፍታ በጣም ሰፊ ስለሆነ ለመውደቅ ምንም አይነት ስጋት ያለበት አይመስልም ነበር። ስማቸውም ተስፋ በመባል የተጻፈባቸው ፍላጻዎች ያለ ገደብ ይቀርቡበት ነበር። ጥቂትም ፍላጻዎች አንስተን ወደ ታች ወረወርናቸው። በቀላሉም ጥንብ አንሳዎቹን ገደልናቸው። ወደዚህ ከፍታም ላይ ከደረሱት ግማሾቹ መወርወራቸውን ሲቀጥሉ፣ የቀሩት ደግሞ ፍላጻዎቹን እየተሸከሙ በዝቅተኛ ደረጃዎች ላይ ላሉት ክርስቲያኖች ማጓጓዝ ጀመሩ። ዝቅ ባሉት ደረጃዎች ላይ ጥንብ አንሳዎቹ እንደ ሞገዶች መምጣታቸውን ቢቀጥሉም እያንዳንዱ የጥንብ አንሳ ሞገድ ግን በፊት ከነበረው እያነሰ ይመጣ ነበር። ከገላትያ 2:20 ከፍታ ላይ ከክልላችን ውጭ ከሆኑት ከመሪዎቻቸው በስተቀር በሰራዊቱ ውስጥ ያለውን ማንኛውንም ጠላት መምታት እንችል ነበር። ጥንብ አንሳዎቹም የፈጠሩት የጭንቀት ደመና የእውነትን ኃይል ስላደበዘዘው ጥንብ አንሳዎቹን ሁሉ ከማጥፋታችን በፊት የእውነትን ፍላጻ ላለመጠቀም ወስነን ነበር። ይህም በጣም ረጅም ጊዜ የወሰደ ቢሆንም ነገር ግን አልደከምንም ነበር። በመጨረሻም ከተራራው በላይ የነበረው ሰማይ ፈጽሞ ከጥንብ አንሳዎቹ የጠራ የሚመስልበት ደረጃ ላይ ደረሰ። እምነት፣ ተስፋና ፍቅር ልክ እንደ መሳሪያዎቻችን በእያንዳንዱ ከፍታ ላይ እያደጉ ይሄዱ ስለነበር አሁን ከጦርነቱ ስፍራ በርቀት ያሉ ሰዎች እንኳ በትልቁ ሊያዩዋቸው እንደሚችሉ አወቅሁ። የክብራቸውን ብርሃን ገና በጥንብ አንሳዎቹ ታላቅ ደመና በተሸፈነው የእስረኞቹ ሰፈር እንኳ ያበራ ነበር። እኔም በዚህ መንገድ ሊያዩ ይችላሉ በማለት በጣም ተደፋፈርሁ። ምናልባት አሁን እስረኞቹና ጠላት ይጠቀምባቸው የነበሩ ክርስቲያኖችም እኛ ጠላቶቻቸው እንዳልሆንን፣ ነገር ግን ጠላት ራሱ በእርግጥ እየተጠቀመባቸው እንደሆነ ያስተውላሉ ብለን አስበን ነበር። ነገሩ ግን እንደዚህ አልነበረም። ቢያንስ እስካሁን አልሆነም። በጠላት ሰፈር ያሉትም ከእምነት፣ ተስፋና ፍቅር የሚወጣውን ብርሃን ማየት ሲጀምሩ እነዚህ ደካማውን ወይም መለየት የማይችለውን ለማሳት የተላኩ የብርሃን መላእክት ናቸው በማለት ይጠሯቸው ነበር። እኔም በዚያን ጊዜ የነበሩበት እስራት ከገመትሁት በላይ በጣም ጥልቅ እንደነበር አስተዋልሁ። ክርስቲያን ያልሆኑ ከሁለቱ ሰራዊቶችም ወገን ያልነበሩ ከእምነት፣ ተስፋና ፍቅር የሚወጣውን ክብር በርቀት ይመለከቱ ስለነበረ የተሻለ እይታ ይኖራቸው ዘንድ ወደ ተራራው መቅረብ ጀመሩ። እነርሱንም ለማየት ወደ ተራራው የቀረቡት ይህ ጦርነት በእርግጥ ስለምን እንደሆነ መረዳት ጀመሩ። ይህም ደግሞ እጅግ የሚያደፋፍር ነገር ነበር። ወጥመዱ። ባገኘነውም ድል ምክንያት በእያንዳንዳችን ውስጥ የሚፈሰው ደስታ ማደጉን እየቀጠለ ነበር። እኔም በዚህ ጦርነት መካከል በዚህኛው ሰራዊት ውስጥ መሆኔ በዘመኔ ሁሉ ከነበረኝ ጀብዱ ሁሉ የሚበልጥ እንደሆነ ተሰማኝ። የነበርንበትንም ተራራ ሲያጠቁ ከነበሩ ጥንብ አንሳዎች አብዛኛዎቹን ካጠፋናቸው በኋላ እስረኞቹን ደግሞ እስካሁን ሸፍነው የነበሩትን ጥንብ አንሳዎች እያነጣጠረን መምታት ጀመርን። የጨለማውም ደመና እየተገፈፈ ሲመጣ በእስረኞቹ ላይ የፀሐይ ብርሃን ፈነጠቀ። እነርሱም ደግሞ ልክ ከከባድ እንቅልፍ እንደሚነቃ ሰው መንቃት ጀመሩ። ወዲያው እንደነቁም በነበራቸው ሁኔታ በተለይም ደግሞ የጥንብ አንሳዎቹ ትፋት እስካሁን ሸፍኗቸው ስለነበር በጣም ተጸይፈው ራሳቸውን ማጽዳት ጀመሩ። እምነት፣ ተስፋና ፍቅርንም አተኩረው ሲመለከቱ ሳሉ በዚያው ተራራውን ስላዩ ወደ ተራራው ሮጡ። ምንም እንኳ የጠላት መንጋ የክስና የስም ማጥፋት ፍላጻዎቹን በኋላቸው ቢልክም የቀደሙት እስረኞች የሚቆሙ አልሆኑም። ወደ ተራራውም በደረሱ ጊዜ ብዙዎቹ ደርዘን የሚሞሉ ወይም ደግሞ የሚበልጡ ፍላጻዎች በጀርባቸው ላይ ተሰክተውባቸው ነበር። ሆኖም ግን ገና ያስተዋሉት እንኳ አይመስልም ነበር። እነርሱም ተራራውን መውጣት እንደጀመሩ ወዲያው ቁስሎቻቸው መዳን ጀመሩ። የጭንቀትም ደመና በሰፊው ስለተገፈፈ ሁሉም ነገር አሁን በጣም የቀለለ ይመስል ነበር። የቀደሙትም እስረኞች በደህንነታቸው በጣም ታላቅ ደስታ ነበራቸው። እያንዳንዱንም አዲስ የተራራ ከፍታ በጣም በማድነቅ ተሞልተው ይመለከቱ ስለነበር እኛም ደግሞ ለእነዚህ እውነቶች የበለጠ አድናቆት እንድንሰጥ አስገድዶን ነበር። ወዲያውም ከእነዚህ የቀድሞ እስረኞች ውስጥ ከፍተኛ ጠላትን የመዋጋት ቁርጠኛ ውሳኔ መነሳት ጀመረ። የቀረበላቸውንም ትጥቅ ታጥቀው ለብዙ ዘመን ሲያስጨንቃቸውና ሲገዛቸው የነበረውን ጠላት ተመልሰው ሄደው ለመውጋት ይለምኑ ጀመር። በነገሩም ካሰብንበት በኋላ ሁላችንም በተራራው ላይ ቆመን መዋጋት እንዳለብን ወሰንን። እንደገናም የጌታ ድምፅ እንዲህ ሲል ተናገረኝ። ለሁለተኛ ጊዜ ጥበብን መርጠሃል። ጠላትን በራሱ ይዞታ ላይ ለመዋጋት ከሞከርህ ልታሸንፈው አትችልም። በተቀደሰው ተራራዬ ላይ መሆን የግድ ነው። እኔም በማሰብና በአጭሩ በመነጋገር ብቻ እንደዚህ ያለውን ሌላ በጣም ታላቅ ውሳኔ በማድረጋችን በደስታ ፈዝዤ ቀረሁ። ደግሞም ከአሁን በኋላ ማንኛውንም ነገር በጸሎት ከማቅረቤ በፊት ምንም አይነት ውሳኔ ላለመስጠት የተቻለኝን ሁሉ ለማድረግ ወሰንሁ። ከዚያም ጥበብ በፍጥነት ወደ እኔ ቀረበና ሁለቱንም ትከሻዎቼን ጠበቅ አድርጎ በመያዝና በቀጥታ አይኖቼን እየተመለከተ ይህንን ማድረግ ይኖርብሃል አለኝ።
ጥበብም ይህንን እየተናገረኝ ሳለ ከአንድ አደጋ እንደሚያድነኝ ወደፊት ሳብ አደረገኝ። እኔም ዞር ብዬ ተመለከትሁ። ምንም እንኳ በአንድ ወቅት በገላትያ 2:20 ሰፊ አምባ ላይ የነበርሁ ቢሆንም አሁን ግን ሳላውቀው ተገፍቼ በአፋፉ ላይ ቆሜ እንደነበር አየሁ። እኔም እንደገና የጥበብን ዓይኖች ስመለከት ሳለ በከፍተኛ አጽንዖት እንዲህ አለኝ፣ የቆምህ ሲመስልህ እንዳትወድቅ ተጠንቀቅ። በዚህ ሕይወት ከየትኛውም ከፍታ ላይ ልትወድቅ ትችላለህ። እኔም የጥበብን ቃላት ቆም ብዬ ለረጅም ሰዓት አሰብኋቸው። ማግኘት በጀመርነው የሚያስፈነጥዝ ድልና መለማመድ በጀመርነው ኅብረት ምክንያት ቸልተኛ እየሆንሁ መጥቼ ነበር። በግዴለሽነትም ከመውደቅ ይልቅ በጠላት ጥቃት መውደቅ በጣም የከበረ ነበር። በግዴለሽነትም ከመውደቅ ይልቅ በጠላት ጥቃት መውደቅ በጣም የከበረ ነበር። እባቦቹ። እኛም ለረጅም ጊዜ ጥንብ አንሳዎቹን መግደልና ክርስቲያኖቹን የሚጋልቡትን አጋንንቶች እያነጣጠሩ መምታት ቀጥለን ነበር። የተለያዩ የእውነት ፍላጻዎችን በተለያዩ አጋንንቶች ላይ የበለጠ ጉዳት እንደሚያደርሱ ተረዳን። ጦርነቱም ረጅም ጊዜ እንደሚወስድብን ተረድተን ነበር። ነገር ግን አሁን ከጠላት የሚደርስብን አደጋ ስላልነበረ ትዕግስት የሚባለውን ደረጃ አልፈን ወደ ላይ መውጣታችንን ቀጠልን። አጋንንቶቹም ከላያቸው ላይ ከተመቱላቸው በኋላ ወደዚህ ተራራ የሚመጡት ክርስቲያኖች ቁጥር ጥቂት ብቻ መሆኑ የሚያሳስብ ነገር ነበር። ብዙዎቹ የአጋንንቶቹን ባህሪ በመውሰድ ያለ እነርሱ በዚያው ሁኔታ ውስጥ መኖር ቀጥለው ነበር። የአጋንንቶቹም ጨለማ መገፈፍ ሲጀምር ክርስቲያኖቹ የቆሙበት መሬት ላይ እንቅስቃሴ ማየት ቻልን። ከዚያም እግሮቻቸው በሙሉ በእባቦች እንደታሰሩ አየሁ። እባቦቹን መመልከቴን ስቀጥልም ሁሉም አንድ አይነት እንደሆኑና እፍረት የሚል ስምም እንደተጻፈባቸው አየሁ። እኛም በእባቦቹ ላይ የእውነትን ፍላጻዎች ወረወርን። ነገር ግን ፍላጻዎቹ ብዙም ውጤት ሊያመጡ አልቻሉም። ከዚያም ደግሞ የተስፋ ፍላጻዎችን ሞከርን። ነገር ግን እነርሱም የተሻለ ውጤት አልነበራቸውም። ከገላትያ 2:20 በላይም ወደ ላይ መውጣት በጣም ቀላል ነበር። ምክንያቱም ሁላችንም እርስ በርሳችን እንረዳዳ ስለነበር ነው። አሁንም በጠላት ላይ የምናደርሰው ጉዳት በጣም እያነሰ የመጣ ይመስል ስለነበር ሌላ በእባቦቹ ላይ ውጤት የሚያመጣ ነገር እስከምናገኝ ድረስ የቻልነውን ያህል ዝም ብለን ወደ ላይ ለመውጣት ወሰንን። የተለያዩ የእውነት ከፍታዎችንም በጣም በፍጥነት አልፈን ወጣን። በብዙዎቹ ከፍታዎችም ላይ ለመቆምና በእባቦቹ ላይ ሊሰራ የሚችል መሳሪያ በአቅራቢያ እንደሌለ ለማየት ብዙም ግድ አላለንም ነበር። እምነት፣ ተስፋና ፍቅር አብረውን የነበሩ ሲሆን ጥበብን ግን በርቀት ትተነው እንደመጣን አላስተዋልሁም ነበር። እኔም ደግሞ ይህ ምን አይነት ስህተት እንደሆነ ከማስተዋሌ በፊት ረጅም ጊዜ ወስዶብኛል። እርሱም በተራራው ጫፍ ላይ ሊደርስብን ይችል ይሆናል። ነገር ግን እርሱን ወደ ኋላ ትተን መሄዳችን በጣም በፍጥነትና በቀላሉ በጠላት መንጋ ላይ ልናገኘው የምንችለውን ድል አሳጥቶን ነበር። የሚያምረው የአትክልት ቦታ። ያለምንም ማስጠንቀቂያ ማለት ይቻላል ወደ አትክልት ቦታ ውስጥ ወደሚያስገባ ከፍታ ደረስን። ቦታውም በሕይወት ዘመኔ ካየኋቸው ሁሉ እጅግ በጣም የሚያምር ነበር። በዚህ አትክልት ቦታ መግቢያ ላይም የአባት ገደብ የለሽ ፍቅር The Father's Unconditional Love የሚል ተጽፎበት ነበር። መግቢያውም በጣም የከበረና ለመግባትም የሚጋብዝ ስለሆነ ከመግባት ወደ ኋላ ለማለት አልቻልንም። ወደ ውስጥም ወዲያው እንደገባሁ የሕይወት ዛፍ እንደሆነ ያወቅሁትን ዛፍ አየሁ። እርሱም በአትክልት ቦታው መካከል ላይ የነበረ ሲሆን በጣም የሚያስደንቅ ኃይልና ስልጣን ባላቸው መላእክት ይጠበቅ ነበር። እኔም ወደ እነርሱ በተመለከትሁ ጊዜ መልሰው ተመለከቱኝ። እኛንም ለማግኘት የሚጠባበቁ የሚመስል የተቀባይነት ፊት ነበራቸው። ወደ ኋላም ስመለከት ሌላ የተዋጊዎች ሰራዊትም ደግሞ በዚያው የአትክልት ቦታ እንደነበር አስተዋልሁ። ይህም ለሁላችንም ድፍረት ሰጠን።
የመላእክቱንም አቀራረብ በማየታችን ምክንያት ሁላችንም ድፍረት አገኘንና አልፈናቸው ወደ ዛፉ ለመሄድ ወሰንን። ከመላእክቱም አንዱ ወደዚህ ከፍታ የደረሱት የአባትን ፍቅር ያውቃሉና ከዚህ ዛፍ መብላት ይችላሉ በማለት ጮህ ብሎ አወጀ። እኔም ይህን ያህል እንደተራብሁ አላወቅሁም ነበር። ፍሬውንም አንስቼ በቀመስሁበት ጊዜ በሕይወቴ ከቀመስሁት ከማንኛውም ነገር በላይ በጣም ጣፋጭ ሆኖ አገኘሁት። ሆኖም ግን ከአሁን በፊት ደግሞ ግልጽ ባልሆነ መንገድ የማውቀው ይመስል ነበር። እጅግ አስደሳች የሆኑ እንደ ፀሐይ ብርሃን፣ ዝናብ፣ የሚያምሩ ሜዳዎችንና ፀሐይ በባህር ላይ የሚያምሩ ሜዳዎችንና ፀሐይ በባህር ላይ ስትጠልቅ እንዳለ ያሉ አስደሳች ትዝታዎችንም አመጣብኝ። ነገር ግን ከሁሉም ነገር በላይ ደግሞ በጣም የወደድኋቸውን ሰዎች አስታወሰኝ። በበላሁትም ቁጥር እያንዳንዱን ነገርና እያንዳንዱን ሰው አብልጬ ወደድሁ። ከዚያም ደግሞ ጠላቶቼ በሙሉ ወደ አእምሮዬ መምጣት ቀጠሉና እነርሱንም ደግሞ ወደድኋቸው። ወዲያውም ይህ ስሜት በገላትያ 2:20 ከፍታ ላይ ለመጀመሪያ ጊዜ ስንደርስ የተሰማኝን ሰላም ጨምሮ በሕይወቴ ከነበሩኝ ከማናቸውም ልምምዶች የበለጠ ሆኖ አገኘሁት። ከዚያም የጌታ ድምፅ እንዲህ ሲለኝ ሰማሁ። አሁን ይህ የዕለት እንጀራህ ነው፣ ከአንተም በጭራሽ አይወሰድም። የወደድኸውንም ያህል እንደፈለግህ ደጋግመህ መብላት ትችላለህ። ለፍቅሬም ፍጻሜ የለውም። እኔም ድምፁ ከወዴት እንደመጣ ለማየት ቀና ብዬ ወደ ዛፉ ስመለከት ዛፉ ንጹሕ በሆኑ ነጫጭ ንስሮች እንደተሞላ አየሁ። እነርሱም ደግሞ በሕይወቴ ዘመን ካየኋቸው ሁሉ በላይ የተዋቡና ወደ ውስጥም ሰርስረው የሚመለከቱ ዓይኖች የነበሯቸው ናቸው። ትእዛዝም የሚጠባበቁ ይመስል ወደ እኔ ይመለከቱ ነበር። ከመላእክቱም አንዱ እነዚህ ንስሮች እባቦችን የሚበሉ ናቸው፣ የምታዛቸውንም ያደርጋሉ አለኝ። እኔም ሂዱ፣ ወንድሞቻችንንም ያሰረውን እፍረት ዋጡ ብዬ ለንስሮቹ ተናገርሁ። እነርሱም ክንፎቻቸውን ዘረጉ፣ ታላቅ ነፋስም መጥቶ በአየር ላይ አነሳቸው። ንስሮቹም ሰማዩን ለማየት በሚሳን ክብር ሞሉት። የንስሮቹንም መውረድ አስመልክቶ በጠላት መንደር የሚሰማው የፍርሃት ጩኸት እኔ እንኳ እስከነበርሁበት ከፍታ ደርሶ መስማት እችል ነበር። የንጉሱ መምጣት። ከዚያም ጌታ ኢየሱስ ራሱ በመካከላችን ተገለጠ። ተራራው ጫፍ ላይ በመድረሳችንም ጊዜ ወስዶ ለእያንዳንዳችን የእንኳን ደስ አላችሁ ሰላምታ ሰጠን። ከዚያም እንደዚህ አለን። ከትንሣኤ በኋላ ከወንድሞቻችሁ ጋር የተካፈልሁትን የመንግስቴን መልእክት አሁን ከእናንተም ጋር መካፈል ይኖርብኛል። በጣም ኃይለኛው የጠላት ሰራዊት አሁን እንዲሸሽ ተደርጓል። ነገር ግን ፈጽሞ አልጠፋም። አሁን የመንግስቴን ወንጌል ይዘን ወደፊት የምንዘምትበት ጊዜ ነው። የተለቀቁትም ንስሮች አብረውን ይሄዳሉ። ከእያንዳንዱም ከፍታዎች ላይ ፍላጻዎችን እንወስዳለን። ነገር ግን ሰይፋችሁና መሪያችሁ እኔ እንደሆንሁ አስታውሱ። የጌታም ሰይፍ የሚመዘዝበት ጊዜ አሁን ነው። ከዚያም ዘወር አልሁና መላው የጌታ ሰራዊት በአትክልት ቦታ እንደቆመ አስተዋልሁ። ከሁሉም ዘሮችና ሕዝቦች የተውጣጡ ወንዶች፣ ሴቶችና ሕፃናትም ነበሩበት። እያንዳንዱም በፍጹም ኅብረት በነፋሱ ውስጥ የሚንቀሳቀሱ ሰንደቆችን ይዞ ነበር። እኔም እንደዚህ ያለ ነገር ከአሁን በፊት በምድር ላይ ፈጽሞ ታይቶ እንደማይታወቅ አውቄ ነበር። ምንም እንኳ ጠላት በጣም ብዙ ሰራዊቶችና ምሽጎች በምድር ሁሉ ላይ ቢኖረውም በዚህ ታላቅ የእግዚአብሔር ሰራዊት ፊት ሊቆም የሚችል ማንም እንደሌለ አወቅሁ። እኔም ከትንፋሼ በሚያንስ ድምፅ ማለት እችላለሁ፣ ይህ የጌታ ቀን መሆን አለበት አልሁ። ከዚያም እስኪገርመኝ ድረስ ሰራዊቱ በሙሉ በአስደናቂ ነጎድጓድ የሰራዊት ጌታ ቀን መጥቷል በማለት መለሱ። በሕልሙ ላይ ማሰላሰል። ከወራትም በኋላ ቁጭ ብዬ ስለዚህ ሕልም አሰላስል ነበር።
በሚያስጠነቅቅ ሁኔታም የሲኦል መንጋ መጀመሪያ መዝመት ሲጀምር እንዳየሁት የመሰለ ነጸብራቅ በቤተ ክርስቲያን ውስጥ በተወሰኑ ክስተቶችና ሁኔታዎች መታየት ጀምሮ ነበር። ከዚያም ደግሞ ስለ አብርሃም ሊንከን እንዳስታውስ አደረገኝ። እርሱም ታላቅ ነፃ አውጪና የአንድነት ጠባቂ ሊሆን የቻለበት ብቸኛ መንገድ የእርስ በርስ ጦርነቱን ለመዋጋት ፈቃደኛ በመሆኑ ነው። መዋጋትም እንዳለበት ብቻ ሳይሆን ነገር ግን ድሉ ሙሉ በሙሉ እስከሚረጋገጥ ድረስ ላለማመቻመች ቆርጦ ነበር። ደግሞም ሊንከን በአሜሪካ ታሪክ ውስጥ በጣም ደም አፍሳሽ የነበረውን ጦርነት ጠላትን በቅስቀሳ እርኩስ ሳያደርግ የመዋጋት ጸጋ ነበረው። ይህንን ቢያደርግ ኖሮ የሰሜኑን ጡንቻ በማፈርጠም በጣም በፍጥነት የማሸነፍ ብቃት እንዲኖረው አድርጎ ፈጣን ወታደራዊ ድልን ባመቻቸ ነበር። ሆኖም ግን ከጦርነቱ በኋላ የሚኖረውን ውህደት በጣም ከባድ ያደርገው ነበር። በእውነት የተዋጋበትም ምክንያት አንድነትን ለመጠበቅ ስለነበር ሊንከን እነርሱን አስሮ የያዘውን ክፉ እንጂ በጭራሽ የደቡቡን ወንዶችና ሴቶች ጠላት አላደረገም ነበር። ታላቅ የሆነ የመንፈሳዊ እርስ በርስ ጦርነት አሁን በቤተ ክርስቲያን ፊት እየታየ ነው። ብዙዎችም ይህንን ለማስወገድ የተቻላቸውን ሁሉ ያደርጋሉ። ይህም የተገባ እንዲያውም በጣም የከበረ ነው። ሆኖም ግን ማመቻመች መቼም ዘላቂነት የሌለው ሰላም አያመጣም። ይልቁንም መምጣቱ የማይቀረው ታላቅ አለመግባባት በመጣ ጊዜ ችግሩ እጅግ የበለጠ አስቸጋሪ እንዲሆን ብቻ ነው የሚያደርገው። ጌታ አሁን ብዙዎችን ነፃ ለማውጣት ሲሉ የእርስ በርስ መንፈሳዊ ጦርነትን ለመዋጋት ፈቃደኛ የሆኑ ደፋር መሪዎችን እያዘጋጀ ነው። ዋናው ጥያቄ የሚሆነውም በአሜሪካን የእርስ በርስ ጦርነት ወቅት እንደነበረው የባርነትና የነጻነት ጉዳይ ነው። ሁለተኛውም ጥያቄ የገንዘብ ጉዳይ ነው። ይህም ደግሞ ለአንዳንዶች የመጀመሪያ ጥያቄያቸው ነው። ልክ የአሜሪካን የእርስ በርስ ጦርነት መላ አገሪቱን ፈጽሞ የሚያጠፋት የመሰለበት ጊዜያቶች እንደነበሩ በቤተ ክርስቲያንም ላይ አሁን እየመጣ ያለው ነገር አንዳንዴ ቤተ ክርስቲያንን መጨረሻዋ ላይ የደረሰች የሚያስመስልበት ጊዜ ይኖራል። ሆኖም ግን ልክ ዩናይትድ ስቴትስ ከጥፋት መትረፍ ብቻ ሳይሆን በዓለም ላይ ታላቅ አገር ለመሆን እንደበቃች ለቤተ ክርስቲያንም ልክ እንደዚያው ይሆናል። ቤተ ክርስቲያንም አትጠፋም። ነገር ግን ሰዎችን በመንፈሳዊ ባርነት ያሰሩ ተቋሞችና አስተምህሮቶች ይጠፋሉ። ከዚህም በኋላ እንኳ ፍጹም የሆነ ፍርድ በቤተ ክርስቲያን ውስጥ በአንድ ሌሊት አይገኝም። በሴቶች መብትና ቤተ ክርስቲያንን ከዘረኝነትና ከብዝበዛ በማላቀቅ ገና ብዙ ትግል ይኖራል። እነዚህ ሁሉ የግድ ልንጋፈጣቸው የሚገቡ ምክንያቶች ናቸው። ሆኖም ግን በሚመጣው የእርስ በርስ መንፈሳዊ ጦርነት መካከል እምነት፣ ተስፋ፣ ፍቅርና የእግዚአብሔር መንግስት ጸንተው ይቆማሉ። ከዚህ በፊትም ጨርሶ ባልታዩት መልኩ ወደፊት ይታያሉ። ይህም ደግሞ ብዙ ሕዝብን ወደ እግዚአብሔር መንግስት መሳብ ይጀምራል። የእግዚአብሔር መንግስትም ደግሞ ከማንኛውም የሰው መንግስት በላይ ልትገለጥ ነው። በጌታም ዘንድ 1000 ዓመት አንድ ቀን እንደ አንድ ቀን እንደሆነ ሁለተኛ ጴጥሮስ 3:8 ይመልከቱ። ሁልጊዜ እናስታውስ። 1000 ዓመት ይወስዳል ብለን የምናስበውን ነገር እርሱ በአንድ ቀን በእኛ ውስጥ ሊሰራው ይችላል። ቤተ ክርስቲያንን ነፃ የማውጣትና የማስገዛት ሥራ እኛ ምናልባት በሰውኛ ችሎታ ከምናስበው ጊዜ በጣም በፈጠነ ሁኔታ ሊከናወን ይችላል። ሆኖም ግን እያወራን ያለነው ስለ ሰው አማራጭ መንገዶች አይደለም።